ከእስር ቤቱ ለመውጣት በመካከላችን አንድ ግድግዳ ብቻ ነው ያለው። መስኮቱን መክፈት ብቻ ነው የሚጠበቅብን። ከዚያም ኬብሉ ላይ መንጠልጠል እንችላለን። ለአደጋ ጊዜ የሚውል የእሳት ማጥፊያ መሳሪያ አወጣውና አንዱን ጫፍ የጥበቃ በር ላይ፣ ሌላኛውን ደግሞ የሊፍቱ በር ላይ አደረኩት። በሩን ለመጣል የሊፍቱን power ለመጠቀም አሰብኩ። የብረት መስኮቱ ሲወድቅ ድምፁን ለማፈን ብዙ ትራሶችን ሰበሰብን። ሁሉም ነገር እውን የሚሆንበት ሁኔታ ላይ ነን። ደጋግመን ሞከርን። የሊፍቱ በር እንደታሰበው አልሰራም። 15 ደቂቃዎች ብቻ ቀሩ ሰዎቹ እስኪወጡ። አሁኑኑ ካልወጣን ሕይወቴ እስከ ዘላለም ከዚህ መቅረቱ ነው። ሁሉም ሰው መጨነቅ ጀመረ። ትንሹ ሌባ ወደ ሊፍቱ ጠጋ አለና እጁን አስገብቶ መዝጊያውን ተጫነ። በመጨረሻም በሩ ተዘጋና ወደ ታች ወረደ። ሊፍቱ ሲወርድ አፍጠን እያየን ነበር። መስኮቱም ተሰበረ። ሁላችንም የእስር ልብሳችንን አወለቅን። ልክ ወደ ውጭ ልንወጣ ስንል ያልታሰበ እንግዳ ብቅ አለ። ይህ እብድ ሰው ማለት የቀድሞ እኔ ክፍል የነበረ የማምለጥ እቅዳችንን የሚያውቅ ሰው ነው። በእጁ ሬዲዮ ይዟል። ከእኛ ጋር ካልወሰድነው አሁኑኑ እንደሚናገርብን ዛተ። ምርጫ አልነበረኝም ከመስማማት በቀር። ሊንከን ቀደመና አጥሩ ላይ ያለውን አደገኛ ሽቦ አጸዳ። ከዚያም እንድናመልጥ ምልክት ሰጠ። ጆን በስማችን መሰረት እንድንሰለፍ ፈለገ። ማንም ሊቃወመው አልደፈረም። ምክንያቱም በሱ plane ነው የምናመልጠው ከዚህ ስንወጣ። ግን ያላስተዋልነው ነገር የምንሻገርበት ኬብል ሊበጠስ ነው። መሳሳት ጀምሯል። ልክ በዚህ ሰዓት ጉዳት ያለበት ኮፐር ድንገት ወደቀ። ጠዋት ከፖሊስ ጋር በነበረው ድብድብ በመስታወት ቁራጭ ተወግቶ ብዙ ደም ፈሶት ነበረ። ማምለጥ እንደማይችል ሲረዳ ስለደበቀው ገንዘብ ነገረን። ያስቀመጠበትን ቦታ ሁሉ ነገረን። 1 ሚሊዮን ብቻ አይደለም፣ 5 ሚሊዮን ዶላር ነው አለ። ግማሹን ለሴት ልጁ፣ ቀሪውን እንደምንከፋፈል ደግሞ ተስፋ አደረገ። እንዳሰበውም ግማሹን ለሴት ልጁ ሰጥቼ ግማሹን ደግሞ እኛ እንከፋፈላለን። ኑዛዜውን እንደማደርግለት ቃል ገባው። በዚህ መሃል የኃላፊ ቢሮ ውስጥ ጸሐፊዋ የሆነ ነገር ልክ እንዳልሆነ አስተዋለች። አንድ ሰዓት አልፏል፣ ግን ሰውየው እስካሁን busy ነው። በሩን ስትከፍት የትም ልታገኘው አልቻለችም። በፍጥነት ፖሊሶችን ጠራች። ወዲያው እንደታገተ አዩ። ኃላፊውም አላርሙን እንዲያበሩ ነገራቸው። ፖሊሶች አነፍናፊ ውሻ ይዘው ተሰማሩ። በዚህ ጊዜ ወፍራሙ የስኩሬ ወንድም ልጅ እና እኔ ብቻ ቀርተናል። ገመዱ ላይ እንደወጣው መብራቶች በሩ። ድምፅም መጮህ ጀመረ። ሊንከን ልቡን በአፉ ሊተፋው ነው። እንደ እድል ሆኖ መብራቶቹ ወደ እኛ አልበሩም። ገመዱን ተንጠልጥዬ ጫፍ ላይ ስደርስ መታገስ አቅቶት ዘለለብን። ኬብሉም ተበጠሰ፣ ወደ መሬትም ወደቀ። ገመዱን ልለቀው ምንም አልቀረኝም። ሊንከን ወደ ላይ ሊጎትተኝ ሞከረ። ወዲያው ፖሊሶች ያን ወፍራም ልጅ አገኙት። ወደ መሬትም አጋደሙትና አሰሩት። ወደ ላይ ቀና ሲሉ እኔ ሄጃለሁ። ፖሊሶች ሲያናዝዙት ያመለጡትን ሰዎች ስም ዝርዝር ተናገረ። ታሳሪዎችም የሆነ ሰው እንዳመለጠ አወቁ። እንደ እብድ በደስታ እየጮሁ ነበር። የእስር ቤቱ ኃላፊም ገባው። እኛን ካልያዘ የእሱም ስራ መጨረሻው እንደሚሆን ገባው። ካመለጥን 15 ደቂቃዎች ተቆጠሩ። ለሁሉም ፖሊሶች ነገራቸው፣ እስረኞችን ማደን እንዲፈልጉ፣ ካስፈለገም ተኩሰው እንዲገድሉ አዘዛቸው። በዚህ ጊዜ ቤሊክም ተገኘ። ጥይቴን አምጣልኝ አለ። ክብሩን ለማስመለስ እስከ ሞት ድረስ እንደሚሄድ ዛተ። እነኚህ ቂሎች የሞት ማዘዣቸውን ነው የፈረሙት፣ እያንዳንዱን አድናለሁ አለ። ከእስር ቤቱ በተሳካ ሁኔታ በማምለጣችን ወሬው በፍጥነት ተሰራጨ። እያንዳንዱ እስረኛ ጮቤ ረገጠ። በማምለጣችን ተደስተዋል። ኃላፊው በሌላ በኩል ልቡ በንዴት እየተቃጠለ ነው። ሁሉንም ፖሊሶች ሰበሰበና ያመለጡትን እስረኞች እንዲያድኑ ትዕዛዝ ሰጠ። ግን እሱ በጭራሽ ያልጠበቀው ነገር እኛ ርቀን አልሄድንም። ከእስር ቤቱ አጥር አጠገብ ተደብቀናል። ደግሞ ዱካችንን ለመደበቅ ሁላችንም ቆሻሻ አፈር ተጠቅመናል። አነፍናፊ የፖሊስ ውሻዎች እንኳን ምንም ሊያደርጉ አይችሉም። ግን በመጨረሻ የመጣው እብዱ ሰውዬ ዱካውን አልሸፈነም። እሱን ይዞ መንቀሳቀስ ማለት ቦምብ ተሸክሞ እንደ መዞር ነው። ስለዚህ ጆንና ሊንከን አንድ ድራማ ሰሩበት። ጆን የመኪናው ቁልፍ የት አለ አለው ሊንከንን። ነግሬሃለሁ እኮ ከዛፍ ስር ከቆሻሻ መጣያው ታች በፌስታል ተቀምጧል አለ። ከመኪናው ወርዶ የተባለው ቦታ መፈለግ ጀመረ። ሲያየን ማመን አልቻለም። ተገላገልነው፣ ጥለነው ጠፋን። ደግሞ እዚህ ሌላ ችግር አለ። መፋጠጥ ሆነብን። ሁለት የማይተማመኑ ሰዎች ይዘናል። ቲባግ በሚገባ ተዘጋጅቷል። አንድ ነገር ቢፈጠር ጆን በሱ ትይዩ ከኋላው መቀመጡን ስላወቀ፣ ጆን ደግሞ መኪና ውስጥ ያስቀመጣትን ሽጉጥ እየፈላለገ ነው። ከረጅም ጊዜ በፊት ነበር ያዘጋጃት። ከክሊኒክ ያገኛትን የእጅ ካቴና አወጣና ከዚያም ራሱን ከኔ ጋር አሰረ። ጆን ይሄን ሲያይ ለጊዜው አቆመ። ምክንያቱም አስፈልገዋል መስካሪውን በእኔ በኩል እንዲያገኝ። አሁን ከኤርፖርት 5 ኪሎ ሜትር ርቀት ላይ ነን። Plane ውስጥ በሰላም እስከገባን ድረስ የአሜሪካንን መሬት ሳንሳቀቅ እናልፋለን። ግን እኛ ያላወቅነው ጉዳይ ጆን plane ውስጥ ለሶስት ሰዎች ብቻ ነው ወንበር የያዘው። ከኔና ሊንከን ውጪ ማንንም እቅድ ውስጥ አላስገባም። እስር ቤት ውስጥ ደግሞ አንድ ነገር አወቁ። የክሊኒኩ በር ማንም ሰው አልሰበረውም። የሆነ ሰው ሆን ብሎ ሳይቆልፍ ትቶታል። ኃላፊው የክሊኒኩ ሰራተኞች ላይ ዛተባቸው። የሚያውቁት ነገር ካለና ሪፖርት ካላደረጉ ከስራ መባረር ብቻ ሳይሆን እስር ቤት እንደሚወረወሩ አስጠነቀቀ። እቺ ሴትዮ አማራጭ አልነበራትም። ዶክተር ሳራ እኔን እንደምትወደኝ ነገረቻት። ኃላፊውን በመጨረሻ ገባው። ፖሊሶች ወደ ሳራ ቤት መጡ። ከመጠን በላይ መድኃኒት ተጠቅማ ራሷን ስታ መሬት ላይ ወድቃ አገኟት። በሌላ በኩል የሊንከን ጠበቃ ቬሮኒካ ከብዙ ማጣራት በኋላ ፕሬዝዳንቷ ከሰዎች ራቅ ባለ ሐይቅ አጠገብ ትልቅ ቪላ ቤት መግዛቷን ደረሰችባት። ያልተነገረ ድብቅ ሚስጥር ይኖራል ብላ ገምታለች። እዚህ ቤት ውስጥ ብቻዋን ተደብቃ ሄደችና በፍጥነት ሾልካ ገባች። ወንበር ላይ የተኛ ሽማግሌ ሰው አየች። ይህ ሰው የፕሬዝዳንቷ ወንድም መሆኑን በጣም እርግጠኛ ናት። በሊንከን ተገድሏል የተባለው ሰውዬ። ሊንከን እንደተናገረው ማንንም ሰው አልገደለም፣ ሆን ብለው ያሴሩበት ጉዳይ እንጂ። የፕሬዝዳንቷ ወንድም የትልቅ company መሪ ነበረ። ለራሷ የምርጫ ቅስቀሳ የወንድሟን ሀብት ለመጠቀም ስትል የውሸት የወንድሟን ሞት የሚናገር document ለክስ አዘጋጀች። በዚህ የፖለቲካ ውድድር ውስጥ ሊንከን የተሰዋ ጥጃ በሉት። ወደ ኤርፖርት እየደረስን ነበር። መንገድ የዘጉ ፖሊሶች ከሩቅ ተመለከትን። ስለዚህ መጠቀም የምንችለው ይችን ትንሽ መንገድ ብቻ ነው። ግን ትንሽ እንደሄድን የመኪናው ጎማ በጭቃ ተያዘ። በዚህ ጊዜ ከኤርፖርት 3 ኪሎ ሜትር ብቻ ቀርቶን ነበር። ስለዚህ በእግር ለመሄድ ወሰንን። ግን በዚህ ጊዜ ትንሹን ሌባ ከሌሎች ለየሁት። ከወጣን በኋላ ሁላችንም የግላችንን መንገድ እንደምንጠቀም ተነጋግረናል። በድንገት የሚያስስ ሄሊኮፕተር ከላያችን መጣብን። እንደ እድል ሆኖ አልታየንም። በድንጋጤ ውስጥ ሆነን አሮጌ መጋዘን አገኘን። ሁሉም ሰው ገብቶታል፣ እኔና ቲባግ እጃችን መታሰሩ ወደ ኋላ እንደሚያስቀረን። ስለዚህ ሁሉም ተባብረው ሁለታችንንም ወደ መሬት አስተኙን። በኃይል ተጠቅመው የእጅ ካቴናውን ለመበጠስ ነበር። ካቴናው ግን በጣም ጠንካራ ነው። ሱክሬ ያለውን አቅም ቢጠቀምም ሊበጥሰው አልቻለም። ግን ጆን ወዲያው መጥረቢያ ይዞ መጣ። ቲባግ ይህን ሲያይ መቀለዱን ተወ። ልክ እንደዛ ቲባግ አንድ እጁን አጣ። ወደ ኋላ ሳናይ ባለን አቅም ወደ ኤርፖርት ሮጥን። ነገር ግን እኛ ያላወቅነው ነገር የእኛ plane በፖሊሶች ተገኝቷል። የጆን ሰው ደግሞ የሆነ ነገር ልክ እንዳልሆነ ገብቶታል። እናም የመጠበቁ ሰዓት ከልክ በላይ አልፏል። እኛን መጠበቃቸውን ከቀጠሉ እነሱም በቃ መታሰራቸው ነው። Plane ኑን አስነስተው ከመሄድ በቀር አማራጭ አልነበራቸው። Plane ኑ ሲነሳ ስናይ እርዳታ ቢስ ሆነን ቀረን። እጁን የተቆረጠው ቲባግ አንድ ሐኪም ጋር ሄደና ማደንዘዣ ውስጥ መግባት አለብህ ለሕክምና ሲለው እኔ እኮ የዚህን ያክል አልደደብኩም፣ ማንንም ሊያምን አይችልም። በዚህ ጊዜ ዶክተሩ ነገረው፣ ማደንዘዣ ውስጥ ሳትገባ ምንም ሕክምና ማግኘት አትችልም ሲለው ቲባግ እኔ ማንም አይደለሁም አለው። እጁን ከተቆረጠ በኋላ በራሱ ላይ በጣም ጨከነ። ህመሙን መቋቋምና ችሎ መኖር ነበረበት። በወንዙ ተሻግሮ አመለጠ። ማቀዝቀዣ አገኘና እጁን በረዶ ውስጥ አስገባ። በጣም ጠኔ ስለያዘው ያገኘውን ሁሉ ይበላል። ድንገት አንድ ሰው መጣበት። ለነገሩ ሁለት ጥንዶች ነበሩ። ሲያዩት በጣም ፈርተው ነበር። ለዛም የፈለገውን እንዲወስድ ፈቀዱለት። ግን ከመሄዱ በፊት ትንሽ አስፈራራው። አይኑ ላይ ያን ስለት አደረገና ፖሊስ ለመጥራት ብትሞክር ቤትህ መጥቼ አይንህን አወጣለሁ ብሎ ኮፍያውን ወሰደበትና እቃቸውንም ይዞ ጠፋ። ወደ ክሊኒክ መጣና surgery እንዲሰራው ጠየቀ። እምቢ አለ። የሕክምና ማዕከል አይደል እንዴ ብሎ የተቆረጠ እጁን ፊት ለፊት desk ላይ አስቀመጠ። ዶክተሩ ከባድ መሆኑን ሲያይ ወደ አምቡላንስ ሊደውል ተዘጋጀ። ቲባግ ግን ለማንም እንዳይደውል ዛተበት። ዶክተሩ ከመታዘዝ በቀር ምርጫ አልነበረውም። ግን ማደንዘዣ ለመጠቀም ሲጠይቀው ሁሌም ንቁ የሆነው ቲባግ ኧረ በጭራሽ አለው። ስለዚህ ያለ ማደንዘዣ ዶክተሩ surgery ውን አደረገለት። ለህመሙ እንዲረዳው አንቲባዮቲክስ እና መድኃኒቶችን ሰጠው። ግን ዶክተሩ ያልጠበቀው ቲባግ ምስጋና ቢስ መሆኑን ነው። አሰረውና አልጋ ላይ አስተኛው። ላደረገለት ሕክምና ምስጋና የሆነው ዘንድ መርፌ ወጋውና በሰላም እንዲሞት አደረገው። ቲባግ ልብሱን ቀየረና በሰውየው መኪና ወደ ሌላ ከተማ ሄደ። ፍላጎቱ የዛን ሽማግሌ 5 ሚሊዮን ዶላር ፈልጎ ማግኘት ነው። ከእስር ቤት ካመለጥን በኋላ ትንሹ ሌባ ቲባግ እና እብዱ ሰውዬ ተበታትነዋል። እስካሁን በፖሊስ እይታ ውስጥ አልገቡም። እኛ ግን ፖሊሶች እያሳደዱን ነው። እድላችን ሆኖ ባቡር ላይ ዘለልንና አመለጥን። እኔና ሊንከን ሐይቁ ላይ ተቀመጥንና ያንን 5 ሚሊዮን ዶላር ካገኘን በኋላ የሚኖረንን ህይወት እያሰብን፣ ፖሊሶች ሁላችንም ላይ የአደን ትዕዛዝ አውጀዋል። እንደ ተራ ሰው እንኳን ንጹህ ልብስም የለንም። ገንዘቡ ወደ ተቀበረበት ከተማ መሄድም ረስተናል። ምናልባት 1 ኪሎ ሜትር ሳንሄድ ልንያዝም እንችላለን። ግን እኔ እቅድ ነበረኝ። ንቅሳቴን አየሁትና እቅዴን ለወንድሜ ነገርኩት። ግን ያልጠበቅኩት ነገር የእኔ ተቃራኒ የሆነው ሰው ከኔ በላይ ብልጣብልጥ ነበር። እሱ የኤፍቢአይ ዋና agent ነው።
ጉዳዩን እንደያዘው ንቅሳቶቼን አየና ልክ ያልሆነ ነገር እንዳለ ገባው። ነቃሿን ሴት አገኛትና ጠየቃት፣ ግን ንቅሳቶቹ በእኔ በራሴ ዲዛይን እንደተደረጉ ነገረችው። ነቅሳ ለመጨረስ 200 ሰዓታት ወስዶባታል። በንቅሳቱ ውስጥ ስለተደበቀው ነገር ምንም የምታውቀው ነገር የለም። ሰውየው ግን እምኖርበት የነበረው ቤት መጣ። ግድግዳውን አየና ለወራት ሳቅደው እንደነበረ አወቀ። እያንዳንዱን ማስረጃ እንዳጠፋሁትም ገብቶታል። ከቤቴ አጠገብ ያለው ወንዝ ውስጥ ጠላቂ ዋናተኞች እንዲገቡ ፈለገ፣ የወረወርኳቸው ማስረጃዎች እንደሚያገኝ ተስፋ በማድረግ። በዚህ ጊዜ እኛ ቦታው ላይ ደርሰን ገንዘቡን ለማግኘት እየቆፈርን ነው። ፓስፖርት እና የመኪና ቁልፍም አግኝተናል። ልብስ ቀይረን ልንንቀሳቀስ ስንል የመንግስት መኪና ፊት ለፊታችን መጥቶ ቆመ። ያ የኤፍቢአይ ፖሊስ ነበር። ንቅሳቶቼን አጥንቶ ከመቼው እዚህ ቦታ እንደደረሰ ለማመን ይከብዳል። ቀና ሲል የሆነ ጥላ አየ። ሽጉጡንም አወጣና ተከተለ።